ሰላም ሰላም የ Practical Dream ተከታታዮች፣ እንደምናችሁ። እንደተለመደው የ grade 11 አዲሱን curriculum history መጽሐፍ ይዤላችሁ መጥቻለሁ። So ከዚህ በፊት unit 3 ን አዲሱን curriculum ጀምረን ነበረ። ከዛ ስለ language እንዲሁም ደግሞ ስለ indigenous religion አየን። በ indigenous religion ውስጥ mainly ስለ ዋቄፈና በደንብ አይተናል። ማለትም እኔ በማውቀው ልክ በትንሹም ቢሆን አንብቤ ከተረዳሁት ለማስረዳት ሞክሬያለሁ። So ቀጣይ ከዚህ በፊት እንዳወራነው indigenous እንዲሁም ደግሞ ከሌላ ሀገር የመጡ ሃይማኖቶች እንዳሉ አውርተናል እና ከነዛ ውስጥ አንዱ ምንድን ነው? Judaism ነው ማለት ነው። እና ምን ይላል? Judaism entered Ethiopia as early as the 8th century BC። በስምንተኛው century BC ነው Judaism ወደ ኢትዮጵያ የገባው። ይሄ ማለት አስቡት፣ ከክርስትናም ከእስልምናም በፊት Judaism ኢትዮጵያ ውስጥ ገብቶ ነበር ማለት ነው። እና እንዴት ገባ የሚለው ላይ although not written until the early medieval era, it is around this time that the story of the affair of King Solomon and Queen Sheba emerged. I'm sure አብዛኞቻችሁ በ story መልክ ሰምታችሁ ታውቃላችሁ። ንግስት ሳባ የጠቢቡ ሰለሞን ወይም King ሰለሞን ጥበብ ማርኳት ወደ እስራኤል እንደሄደች እና እዛም ሄዳ ከእሱ ጋር the king felt in love with her እንደተዋደዱ እና ሚኒሊክ the First፣ የመጀመሪያውን ሚኒሊክ the First የሚባለው ንግስት ሳባ እንደወለደች አብዛኞቻችን ይህንን ታሪክ እናውቀዋለን። ይሄ ታሪክ ከመሬት ተነስቶ የመጣ ታሪክ አይደለም። በተለያዩ የሃይማኖት መጽሐፍቶች ላይ የተጠቀሰ ታሪክ ነው እና ንግስት ሳባ ከንጉስ ሰለሞን ሚኒሊክ the First ን እንደወለደች እና ሚኒሊክ the First ደግሞ አባቱን visit ለማድረግ he made to visit his father, he came back to Ethiopia escorted by Jewish priests and soldiers። ስለዚህ ሚኒሊክ the First ንግስት ሳባ ከእስራኤሉ ንጉስ ከጠቢቡ ሰለሞን የወለደችው ልጅ ነው። ስለዚህ ሚኒሊክ the First አባቱን ሊጎበኝ ወደ እስራኤል በሄደ ጊዜ ከእሱ ጋር አብረው የመጡ Jew የሆኑ priest ኦች ማለትም ቄሶች እና ወታደሮች አብረውት መጥተዋል ከሚኒሊክ the First ጋር። ስለዚህ ኢትዮጵያ ውስጥ ያሉ የ Judaism ተከታዮች ወይም ቤተ እስራኤላውያን ምን ብለው ነው የሚሉት? እኛ የነሱ ትውልድ ነን፣ ከነሱ የተዋለድን ነን ነው የሚሉት ማለት ነው። So despite little knowledge about the early Jewish immigrants, traditionally the Judaized people of Ethiopia claim to be descended from the companion of Menelik the First። ስለዚህ እንደነገርኳችሁ ከሚኒሊክ the First ጋር ከጠቢቡ ሰለሞን ሀገር ከኢየሩሳሌም የመጡት Jew የሆኑ ቄሶች ከነሱ የተዋለድን ነን ብለው ነው የሚሉት ቤተ እስራኤላውያን ማለት ነው ኢትዮጵያ ውስጥ የሚገኙት። እንዲሁም also from the Jew who fled the Egypt during the Babylonian captivity of the sixth century BC። ከዚህም በተጨማሪ በስድስተኛው century BC፣ ከክርስቶስ ልደት በፊት በስድስተኛው century BC ባቢሎኖች፣ ስለ New Babylonian ከዚህ በፊት ስንማር ትዝ ካላችሁ ናቡካድነዛር the Second የ New Babylonian መስራች ምን አድርጓል? ኢየሩሳሌምን ተቆጣጥሯታል። Judea ን ወሮ ይዟታል። በያዛት ጊዜ እንዲበተኑ አድርጎ ነበር ማለት ነው። የ Jewish ኦች ወይም ተበትነዋል። በሚበተኑ ጊዜ they fled to Egypt፣ ወደ ግብፅ ነበር ሸሽተው የሄዱት። ከግብፅም ግን የተወሰኑት እንደገና ደግሞ ወዴት መጥተዋል? ወደ ኢትዮጵያ መጥተዋል። እና በዛ ጊዜ ነው እንግዲህ የ Judaism ሃይማኖት ወደ ኢትዮጵያ መጣ የሚባለው። ስለዚህ አንድ እነዚህ በባቢሎኖች ኢየሩሳሌምን በተቆጣጠሩ ጊዜ ሸሽተው የመጡ Jewish ኦች ከግብፅ ወደ ኢትዮጵያ መጥተው የ Judaism ወደ ኢትዮጵያ ሊገባ ቻለ። ሌላኛው ደግሞ ከሚኒሊክ the First ጋር አብረው የመጡ የ Jew priest ኦች የእነሱ ትውልዶች ናቸው ኢትዮጵያ ውስጥ የ Judaism ን ሃይማኖት እያስቀጠሉ የመጡት የሚል መላምት ነው ያለው source ይሄ ነው ማለት ነው። ስለዚህ Judaism ብሎ መጽሐፋችሁ በዚህ ክፍል የሚያወራው ይሄ ነው። በኋላ ግን ከ unit ኡ መጨረሻ ላይ ስለ ቤተ እስራኤላውያን ብሎ የበለጠ discuss ያደርገዋል ማለት ነው። So ዋናው ነገር ግን ምንድነው? Judaism ከኢትዮጵያ ውጭ የመጣ ሃይማኖት እንደሆነና እንዴት ገባ የሚለው ላይ የሚኒሊክ the First contribution እንደገና ደግሞ ከባቢሎን ኢየሩሳሌምን በተቆጣጠረች ጊዜ ከኢየሩሳሌም ወደ ግብጽ ሸሽተው ከግብጽ ደግሞ ወደ ኢትዮጵያ የመጡ እስራኤላውያን Judaism ን ሃይማኖት ወደ ኢትዮጵያ ይዞት እንደመጡ መረዳት ያስፈልጋል ማለት ነው። So ቀጣይ ከኢትዮጵያ ውጪ፣ ኢትዮጵያ ውስጥ ሳይሆን ከኢትዮጵያ ውጪ የመጣ ሃይማኖት የምንለው Christianity ነው። ስለ Christianity ደግሞ በ detail እናያለን። So ከዚህ በፊት ስናደርግ እንደነበረው ያው ስለ Christianity ም አብዛኛውን ነገሮች የምታውቁት ስለሆነ ዋና ዋና point ኡን ብቻ ነው እየጠቀስኩ የሚሄደው። So ምንድን ነው የሚለው? Christianity was introduced into Ethiopia in the fourth century AD from the Eastern Mediterranean region። ስለዚህ ወደ ኢትዮጵያ Christianity የመጣው በአራተኛው ክፍለ ዘመን ነው ማለት ነው። እና ግን ያ ማለት የ Christian tradition በአራተኛው ክፍለ ዘመን ለመጀመሪያ ጊዜ መጣ ማለት አይደለም። In fact, የ Christian tradition maintain that its introduction dates back to first century AD። እንደውም በክርስትና አስተምሮ ክርስትና ኢትዮጵያ ውስጥ የገባው በአራተኛው መቶ ክፍለ ዘመን ሳይሆን ከዛ በፊት በአንደኛው ክፍለ ዘመን በ first century AD ነው። ይሄንን መጽሐፍ ቅዱስ ላይም ያለ evidence ነው። ምክንያቱም ጃንደረባው የሚባል የኢትዮጵያ ሰው ኢየሩሳሌም ለንግድ ጉዞ ባደረገበት ጊዜ ፊሊፕ የሚባል በ12ቱ የክርስቶስ ሐዋርያ በነበሩበት ጊዜ የነበረ ፊሊፕ የሚባል ሰው አግኝቶ ክርስትናን እንዳስተማረው እና እንደመጣ ነው የሚነገረው። ስለዚህ ያ ማለት የ Christian tradition የሚገልጸው ክርስትና ወደ ኢትዮጵያ የገባው ከአራተኛው century በፊት እንደውም በአንደኛው century ነው ማለት ነው። ግን በትክክለኛው ክርስትና ለ history purpose ግን በ evidence በትክክል ክርስትና ኢትዮጵያ ውስጥ ገብቷል የሚባለው ከአራተኛው century ጀምሮ ነው ማለት ነው። እና ሌላኛው መጽሐፋችሁ የሚጠቅሰው ምንድን ነው? The growth of Christianity as the state religion of Ethiopia came about not as a result of organized evangelical activity, but because it was the desire of the king. So ክርስትናን አብዛኛው ሕዝብ ኢትዮጵያ ውስጥ የተቀበለው በ evangelical activity ወይም በስብከት ምናምን ሳይሆን ንጉሱ ስለተቀበለው እና ንጉሱ ከላይ ነው የተጀመረው ማለት ነው። አያችሁ፣ በ Roman Empire ለምሳሌ ስትወስዱ ክርስትና እንዴት ነው የሆነው? መጀመሪያ ህዝቡ ተቀበለው ተቀበለው፣ ከዛ Roman Empire ኦች ያንን ህዝብ እያሳደዱ እየገደሉ በጣም ከብዙ መከራ በኋላ ነው የሮማን ንጉስ ሃይማኖቱን የተቀበለው፣ ክርስትናን የተቀበለው። በኢትዮጵያ ግን እንደዛ አይደለም የሆነው። በኢትዮጵያ መጀመሪያ ንጉሱ ነው እንደውም የተቀበለው፣ ከዛ በኋላ ነው ማህበረሰቡ እየተቀበለ የመጣው ማለት ነው። ሩፊኒየስ የሚባል የ church ታሪክ መዝጋቢ እንደመዘገበው ከሆነ ፍሬሚናጦስ የሚባል ሰው ነው ለመጀመሪያ ጊዜ ኢዛና የሚባለውን የአክሱም king ወደ ክርስትና እንዲመጣ ስሙንም አብርሃ እንዲሆን ያደረገው ማለት ነው። እና ለዚህም ማስረጃ ምንድን ነው? የኢዛና inscription፣ የኢዛና መዝገቦች ላይ ምን ተብሎ ተጽፏል? In the faith of God, the power of the Father, the Son and the Holy Ghost፣ ማለትም በአብ በወልድ በመንፈስ ቅዱስ የሚል ጽሁፍ በኢዛና ጊዜ በነበሩ inscription ኖች ላይ፣ የተለያዩ ታሪካዊ እንትኖች ላይ ይገኛል። ስለዚህ ኢዛና ነው ፍሬሚናጦስ ኢዛናን ቀየረው ማለት ነው። ከኢዛና ስሙ ወደ አብርሃ፣ የክርስትና ስሙ አብርሃ ሆነ ማለት ነው። እና የዚህ evidence በተለያዩ በ coin ላይ ምናምን ተገኝቷል፣ የኢዛና ሃይማኖቱን ስለመቀየሩ የሚገልጽ ማለት ነው። እና ፍሬሚናጦስ ከዛ ምንድን ያደረገው? ወደ አሌክዛንድሪያ ሄዶ፣ ማለትም ወደ ግብጽ ሄዶ ኢትዮጵያ ውስጥ ያሉት Christianity እየጨመረ እንደሆነ፣ growing Christianity community in Ethiopia፣ የኢትዮጵያ Christianity እየጨመረ እንደሆነ ሲያስረዳ የዛን ጊዜ የነበረው bishop፣ የነበረው ፓትሪያርክ፣ የአሌክሳንድሪያ ፓትሪያርክ ምን አደረገው? ፍሬሚናጦስን bishop አድርጎ ሾመውና ወደ ኢትዮጵያ ላከው ማለት ነው። Okay፣ እንደዚህ ክርስቲያኖች እየበዙ ከሆነ ብሎ ፍሬሚናጦስን bishop አድርጎ ሾሞት የበለጠ ክርስትናን እንዲያስፋፋ ፍሬሚናጦስ bishop ሆኖ ወደ ኢትዮጵያ መጣ ማለት ነው። ከፍሬሚናጦስ በኋላ ለኢትዮጵያ ያገለግል የነበረው በግብጽ የተወከለው ማን ነው? የግብጽ ዜግነት ያለው ሚናስ ነው ማለት ነው። እና ምንድነው እዚህ ጋር መጽሐፋችሁ የሚናገረው? ከዚህ በፊት እንደምታውቁት ለረጅም ዓመታት ኢትዮጵያ የራሷ የሆነ ጳጳስ ኖሯት ሾማ አታውቅም ነበረ።
ጳጳሶቹ የሚሾሙት ከግብጽ ነበር እየተሾሙ የሚመጡት። ይሄ የሚሆንበት ምክንያት ምንድን ነው? The Egyptians inserted the 42nd pseudo canon of the Council of Nicaea that prohibit Ethiopians from occupying this position. Egyptian ኖች አውቀው በ Council of Nicaea ላይ፣ Council of Nicaea የምንለው ድሮ በአራተኛው ክፍለ century ላይ የተካሄደ council ነው። ግን የተለያዩ amendment ኦች ይደረጉ፣ amendment ሳይሆን የተለያዩ ነገሮች ይጨመሩ ነበር፣ ከዛ ጋር ይሄዳል እየተባለ ማለት ነው። እና Egypt ምን አድርጋ ነበር? ኢትዮጵያ በእሷ ቤተክርስቲያን ስር እንድትሆን የሚያስችላትን document ከታ ነበር ማለት ነው። እና ምንም base ባይኖረውም በቃ ዋና ዓላማው ምንድነው? የኢትዮጵያ ቤተክርስቲያን ራሷ bishop እንዳትሾም የሚያደርግ ስልጣን ነበራት Egypt ማለት ነው። እና ይሄ ነገር ግን የቆመው በ1959 አባ ባስሊዮስ፣ እዚህ ምስሉ ላይ የምትመለከቷቸው አባ ባስሊዮስ የመጀመሪያው የኢትዮጵያ ፓትርያርክ ሆኑ ማለት ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ኦርቶዶክስ ተዋሕዶ Church የራሷን ቻለች። በግብጽ ላይ ጥገኛ ሳትሆን ለመጀመሪያ ጊዜ የራሷን ፓትርያርክ የሾመችው በ1959 ነው። ይሄ ለምን ይጠቅማል? በ1959 ኢትዮጵያ የመጀመሪያውን ፓትርያርክ አላት ማለት ከዛ በኋላ ፓትርያርክ ሲኖር ነው ጳጳሳቶች፣ bishop ኦች መሾም የሚችሉት። ፓትርያርክ ከሌለ bishop መሾም አትችሉም። ስለዚህ bishop ለመሾም፣ ጳጳስ ለመሾም ከማን ትጠብቃላችሁ? ከአሌክሳንድሪያ ወይም ከ Egypt ትጠብቃላችሁ። ያ ነገር ግን ከ1959 ጀምሮ፣ ማለትም ከቅርብ ጊዜ ጀምሮ ኢትዮጵያ የመጀመሪያውን bishop፣ የመጀመሪያውን ፓትርያርክ አባ ባስሊዮስ የመጀመሪያው ፓትርያርክ ከሆኑ በኋላ ከ1959 ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ የራሷን bishop ኦች የመሾም መብት አገኘች ማለት ነው። እዚህ ጋር የሚነግሯችሁ ቅድም እንደነገርኳችሁ በ Roman Empire ጊዜ መጀመሪያ ክርስትናን የተቀበሉት ህዝቡ ነው። ህዝቡ ተቀብሎ ከዛ ከጊዜ በኋላ ነው ንጉሱ የተቀበለው የነበረው። ግን በኢትዮጵያ unlike ብሎ የሚጀምረው ለዛ ነው። በኢትዮጵያ ግን መጀመሪያ ንጉሱ ተቀብሎ ከዛ በኋላ በስብከት ነው ቀስ እያለ ህዝቡ እየተቀበለ የመጣው ማለት ነው። እና However, it was after the coming of nine saints that the church spread among large section of the population. የክርስትና ሃይማኖት በጣም እየተስፋፋው ደግሞ the nine saints ወይም ደግሞ ዘጠኙ ቅዱሳን የሚባሉት ወደ ኢትዮጵያ ከመጡ በኋላ ነው ማለት ነው። እና እነዚህ ዘጠኙ ቅዱሳን የሚባሉት ከ Eastern Roman Empire ነው የመጡት። ከ Eastern Roman Empire ነው የመጡት። ስማቸው እዚህ ጋር ተጠቅሷል። አባ አረጋዊ፣ አባ ገሪማ፣ አባ ጉባ እና ዘጠኙም ስማቸው ተጠቅሷል። እና እነዚህ the nine saints ወይም ደግሞ ዘጠኙ ቅዱሳን የሚባሉት በጣም በኢትዮጵያ ከ Roman Empire መጥተው በኢትዮጵያ ክርስትና እንዲስፋፋ ትልቅ አስተዋጽኦ አድርገዋል ማለት ነው። እና ምንድን ነው መጀመሪያ ያደረጉት ኢትዮጵያ እንደመጡ? In Aksum they studied the Ge'ez language and become familiar with the people and their custom. So መጀመሪያ ምንድን ነው ያደረጉት? ግዕዝ language ን አነበቡ፣ አጠኑ። በደንብ ካወቁ በኋላ የአካባቢውንም ማህበረሰብ culture በደንብ ከተረዱ በኋላ they set out in different direction to preach and to introduce monastic institutions. ከዛ ወደ ተለያየ አቅጣጫ ሄደው ማስተማር እንዲሁም ደግሞ የቤተ ክርስቲያን ተቋማቶችን መፍጠር ጀመሩ ማለት ነው። እና the nine saints sustained no persecution in the effort to spread Christianity since they gained the protection and support from the sovereign. Already ከንጉስ እገዛ ይደረግላቸው ስለነበረ፣ ማለትም protection ስላላቸው ብዙም እንደ በሌላ ቦታ እንደነበሩ የሃይማኖት አባቶች ብዙ የመገደል እንዲሁም ደግሞ ችግር አላጋጠማቸውም ማለት ነው። ስለዚህ ዋናው ሀሳቡ ምንድነው? Already መንግስትም ክርስትናን በዛ ጊዜ የነበረው መንግስትም ክርስትናን ስለተቀበለ nine saints በተለያዩ የኢትዮጵያ ሀገራት ሄደው ሃይማኖትን በሚሰብኩበት ጊዜ ብዙ ችግር አላጋጠማቸውም ነው የሚለው። So የ nine saints የዘጠኙ ቅዱሳን ትልቁ አስተዋጽኦ ምንድን ነው? The development of Ge'ez liturgy and literature፣ የግዕዝ ቋንቋ እንዲያድግ፣ አጻጻፉ እንዲያድግ ትልቅ አስተዋጽኦ አድርገዋል። ከዚህም በተጨማሪ translation of the Holy Bible into Ge'ez፣ መጽሐፍ ቅዱስን ወደ ግዕዝ የቀየሩት እነዚህ ዘጠኙ ቅዱሳን ናቸው ማለት ነው።
እንዲሁም ደግሞ በዚህ ጊዜ ነው ዘጠኙ ቅዱሳን ኢትዮጵያን በሚሰብኩ በነበረበት ጊዜ ነው Saint ያሬድ ወይም ቅዱስ ያሬድ የቤተ ክርስቲያንን የዝማሬ ስርዓት የፈጠረው በዛ ጊዜ ነው ማለት ነው። እና እንደነገርኳችሁ እነዚህ ዘጠኙ ቅዱሳን የመጡት ከ Roman Empire እንደመሆኑ የሚሰሯቸው ቤተ ክርስቲያኖች Syriac church ወይም ደግሞ የሲሪያ የሚመስል የ Syrian culture የሚገልጽ አይነት ባህሪ ያለው ቤተክርስቲያኖችን ነበር የሚሰሩት። እና በእነሱ ከተሰሩ ቸርቾች ውስጥ አንዱ ደብረ ዳሞ is the oldest existing example of church architecture in Ethiopia። ደብረ ዳሞ እዚህ በምስሉ ላይ የምትመለከቱት ሰዎች ተንጠልጥለው የሚሄዱበት ቤተክርስቲያን ለዚህ አንድ ጥሩ ምሳሌ ነው ማለት ነው። እና ቅድም እንደነገርኳችሁ በድሮ ጊዜ bishop ከ Egypt ስለሆነ የሚመጣው ብዙ ጊዜ ደግሞ በ Egypt እና በኢትዮጵያ መካከል ንግግር ከሌለ bishop ሁላ ላይላክ ይችላል። ለምሳሌ በ10ኛው እና በ11ኛው century ከ Egypt የተላከ ምንም bishop አልነበረም ማለት ነው። እና ስለዚህ bishop ለረጅም ጊዜ ሳይኖራት ኢትዮጵያ የቆየችባቸው ጊዜያቶች ነበሩ ማለት ነው። እና እዚህ ጋር ምን ይላል? The Coptic አቡና was largely responsible for ordination and theological issues። አቡነ የሚባለው title ያላቸው ናቸው አብዛኛውን የሃይማኖት ስራ የሚሰሩት ማለት ነው። እና እዚህ ጋር ምን ይላል? The abbot of the monastery of ደብረ ሊባኖስ in ሸዋ called እጨጌ was responsible for the administration of the property of the church። ቅድም እንደነገርኳችሁ Egypt ኦች bishop በማይልኩበት ጊዜ ወይም ደግሞ ካላኩ አብዛኛውን ጊዜ የቤተ ክርስቲያኑን ፓትርያርክ የሚያስፈልገው እኮ አንድም የቤተ ክርስቲያንን የበላይ ፓትርያርክ ስለሚሆን ብዙ ነገር ለማስተዳደር ያገለግላል። አሁን እኛ ፓትርያርክ ስላለን ፓትርያርኩ የቤተ ክርስቲያኗን everything የሚቆጣጠረው ከበላይ ሆኖ የሚመራው ፓትርያርኩ ነው የሚሆነው ማለት ነው። እና በዛ ጊዜ ግን ፓትርያርክ ስላልነበረ የደብረ ሊባኖስ ገዳም፣ monastery ማለት ገዳም ነው፣ መሪ የነበረው የ monastery መሪ abbot ነው የሚባለው። እና የገዳሙ መሪ ከመሆንም በተጨማሪ እጨጌ የሚባል title ይሰጣቸዋል ማለት ነው። የደብረ ሊባኖስ ገዳም መሪ እጨጌ የሚል title አለው። ይሄ ለምን ይጠቅመዋል? Was responsible for the administration of property of the church፣ የቤተ ክርስቲያኗን ንብረት ያስተዳድራል፣ በቃ ይመራል ማለት ነው። ለምን? ፓትርያርክ ስላልነበረ ማለት ነው። ስለዚህ አሁን ላይ ግን ፓትርያርክ አለ ኢትዮጵያ ውስጥ አለ። ስለዚህ አሁን ለምሳሌ የኦርቶዶክስ በዚህ ጊዜ ፓትርያርኩ አቡነ ማትያስ ናቸው። የአቡነ ማትያስን ሙሉ ስም ስታነቡት ምን የሚል አለው? እጨጌ የሚል አለው። ይሄ የኖረበት ምክንያት ምንድን ነው? የቤተ ክርስቲያኑ የንብረት አስተዳዳሪ እሳቸው ስለሆኑ ነው ማለት ነው። ስለዚህ ምን ይላል እዚህ ጋር? Today the Patriarch of Ethiopian Orthodox Tewahedo Church has the title of Archbishop of Aksum and እጨጌ of the Saint ተክለ ሃይማኖት። ስለዚህ የተክለ ሃይማኖት ገዳሙ የእጨጌ title ም አብሮ አለው ማለት ነው የፓትርያርኩ ስም ላይ። ይሄ የሆነበት ምክንያት ምንድነው? ድሮ እጨጌ በሚል title የደብረ ሊባኖስ ገዳም አስተዳዳሪ የቤተ ክርስቲያን ንብረት ያስተዳድሩ ነበር ፓትርያርክ ስላልነበረ። ስለዚህ አሁን ፓትርያርክ ሲኖር ይሄ ስልጣን ወደ ፓትርያርኩ ስለሚመጣ አብሮ እጨጌ የሚለው title ከፓትርያርኩ ስም ጋር አብሮ ይጠቀሳል ማለት ነው ባጭሩ። So ባጭሩ ይሄን ይመስላል ማለት ነው Christianity ኢትዮጵያ ውስጥ የገባበት መንገድ እና የተስፋፋበት መንገድ። ቀጣይ እስልምና እንዴት እንደገባና እንዴት እንደተስፋፋ ነው የምናየው ማለት ነው። እስልምና ላይ ስንሄድ ደግሞ Islam is the third monotheistic religion after Judaism and Christianity which Prophet Muhammad preached as of the 7th century። ስለዚህ እስልምና የምንለው ከ Judaism እና ከክርስቲያን ቀጥሎ ሶስተኛው monotheistic religion ነው። በአንድ አምላክ የሚያመልክ ሃይማኖት ነው ማለት ነው። እና ይህንን ሃይማኖት የሰበከው Prophet መሐመድ ነው፣ ነቢዩ መሐመድ በሰባተኛው century ነው ማለት ነው። እና This is religion based on the worship of Allah and Muhammad his messenger። ስለዚህ ይህ ሃይማኖት በአላህ በአንድ አምላክ እንዲሁም ደግሞ በመሐመድ ደግሞ መልእክተኛው በሚል የሚያምን ዋና ሃይማኖት ነው ማለት ነው። እና However, he and his followers faced a serious opposition and the persecution by the Quraysh Arabs clan to which the Prophet belonged። ስለዚህ ነቢዩ መሐመድ የዚህን የእስልምናን ሃይማኖት በሚያስተምሩበት ጊዜ መካ ላይ እነሱ ይኖሩበት በነበረው ቦታ ላይ መካን የሚያስተዳድሩት የኳሬሽ አረቦች ነቢዩ መሐመድን persecute ያደርጓቸው፣ ያሳድዷቸው ጀመር ማለት ነው። እና the ቁረይሽ አረቦች ይህንን የሚያደርጉበት ምክንያት ምንድን ነው? እነሱ already የሚያመልኩት polytheistic የሆነ religion ነበር። ማለትም በጣዖቶች ምናምን ነበር የሚያመልኩት። ነቢዩ መሐመድ ግን አንድ አምላክ ነው ያለው፣ አላህ ነው፣ ሁላችሁም ለዛ ማምለክ አለባችሁ፣ መገዛት አለባችሁ የሚለውን በሚያስተምሩበት ጊዜ ቁረይሾች ይህንን ስላልፈለጉ ነቢዩ መሐመድን persecute ማድረግ፣ ማሳደድ ጀመሩ ማለት ነው። እና as the persecution became worse in 615 AD, the Prophet decided to send some of his followers, including one of his daughter Fatuma, to the kingdom of Aksum። ስለዚህ ነቢዩ መሐመድ ምን አደረገ? በ615 AD በቃ ይሄ ማሳደዱ በቋረሽ አረቦች ስደቱ ሲበዛ ልጁንና የተወሰኑትን የመጀመሪያዎቹ ሙስሊሞችን ከመካ ወደ አክሱም እንዲመጡ ላካቸው ማለት ነው። ስለዚህ ወደ አክሱም ሂዱ ብሎ ነቢዩ መሐመድ ላካቸው ማለት ነው። ስለዚህ the leader of the immigration was a cousin of the Prophet named Jafar። እነዚህ ከመካ ወደ አክሱም የሚመጡትን ሰዎች ከ80 እስከ 100 የሚደርሱ የመጀመሪያዎቹ ሙስሊሞች ናቸው። እና እነዚህ ሰዎች ሲመጡ ይመራቸው የነበረው ጃፋር ነው። ጃፋር ማለት የነቢዩ መሐመድ cousin ነው ማለት ነው። እና ነቢዩ መሐመድ ይህን ያደረገበት ምክንያት ምንድን ነው? The Prophet believed that if his followers moved to a place where Christianity was practiced, they would be adequately cared for. Already አክሱም ውስጥ ክርስትና ሃይማኖት እንዳለ ያውቃል እና እዛ ቢሄዱ በሰላም ሊቀመጡ ይችላሉ ብሎ ነቢዩ መሐመድ ስላሰበ ላካቸው ማለት ነው። እና they were warmly welcomed by Aksumite king and were offered much sought asylum at Aksum። ስለዚህ የአክሱም ንጉስ የነበረው ተቀብሎ asylum እዛ እንዲያርፉ ፈቀደላቸው ማለት ነው። እና ይሄ በሆነበት ጊዜ እነሱን ያሳድዷቸው፣ ነቢዩ መሐመድን ያሳድዷቸው የነበሩት ኳራይሽ አረቦች they were annoyed፣ በጣም ተናደዱ፣ ደስተኛ አልነበሩም። So they decided to follow them፣ ተከትሏቸው እዚህ አክሱም ድረስ መጡ እና they came to Ethiopia and accused them of trouble making in Arabia። ስለዚህ ምንድን ነው፣ እነዚህ ኳራይሽ አረቦች ቅድም እንደነገርኳችሁ ነቢዩ መሐመድን ያሳድዱት የነበሩት አረቦች ነቢዩ መሐመድ የላካቸውን የሙስሊም ኢትዮጵያ ያረፉትን ሙስሊሞች ለመክሰስ ኢትዮጵያ ድረስ አክሱም ድረስ መጥተው በንጉሱ በአክሱም king ፊት ቆመው እነዚህ ሰዎች ለምን ተቀበላችኋቸው? They were trouble making in Arabia፣ አረብ ውስጥ ብዙ ችግር እየፈጠሩ ነበረ ብለው ከሰሷቸው ማለት ነው። እና ስለዚህ ክርክር ተደረገ። በዛ ጊዜ በነበረው የአክሱም ንጉስ ፊት ክርክር ተደረገ። በአንድ በኩል ጃፋር ማለትም የነቢዩ መሐመድ የላካቸው የመጀመሪያዎቹ ሙስሊሞች በአንድ በኩል፣ በተቃራኒ በኩል ደግሞ እነዚህ ኳራይሽ አረቦች ሆነው ክርክር አደረጉ ማለት ነው። እና በኋላ ግን ጃፋር አሸነፈ ማለት ነው። እና after humiliating defeat, the Quraysh returned to Arabia። እነዚህ ኳራይሾች ተመለሱ ማለት ነው። ሲሸነፉ በክርክሩ ማሸነፍ ስላልቻሉ ተመለሱ ማለት ነው። እና however, Jafar and his friend stayed in Ethiopia peacefully። ጃፋር እና የነቢዩ መሐመድ ልጅ ፋጡማን ጨምሮ ሁሉም ኢትዮጵያ ውስጥ ለመቆየት ቻሉ ማለት ነው። እና በኋላ ግን የተመለሱት ምንድነው፣ ነቢዩ መሐመድ እዚህ ጋር መጽሐፋችሁ በ634 ነቢዩ መሐመድ መካን ተቆጣጠረ ነው የሚለው፣ ግን ነቢዩ መሐመድ መካን የተቆጣጠረው በ630 ነው። Maybe mistake ይኖራል ብዬ አስባለሁ ማለት ነው። እና ምን ይላል? As a result of this, the Prophet Muhammad gave his order to his followers to the effect that they should not attack and convert Ethiopians by force in the future. ስለዚህ ነቢዩ መሐመድ ለኢትዮጵያ የገባላት ቃል ኪዳን ምንድን ነው? ኢትዮጵያ ውስጥ ያለውን ማንኛውም ሰው በግድ ሃይማኖቱን ማስቀየር እንደሌለባቸው፣ ምክንያቱም የ first ሙስሊሞች ተጠልለው እዚህ ያለምንም ክርክር ተጠልለው እዚህ እስከቆዩ ድረስ በ force ኢትዮጵያ ውስጥ ሰው ሃይማኖቱን እንዲቀይር ማድረግ እንደሌለባቸው ነቢዩ መሐመድ ተናገረ ነው የሚለው። እና እስልምና ኢትዮጵያ ውስጥ የገባው በጣም peacefully በሰላም ነው ማለት ነው። እና ሌላኛው ቀጣይ መጽሐፋችሁ የሚያወራው እስልምና ከውጭ ወደ ኢትዮጵያ የገባበት ሁለት መንገድ እንዳለ ነው የሚያወራው። አንደኛው በዳህላክ Island በኩል ነው። ሁለተኛው ደግሞ በዘይላ በኩል ነው። ዳህላክ Island ማለት በኤርትራ በሰሜን በኩል ሲሆን ዘይላ ደግሞ የምንለው በሶማሌ በኩል ነው ማለት ነው። ስለዚህ እስልምና በሁለቱ አቅጣጫ ነው ወደ ኢትዮጵያ ለመግባት የቻለው ማለት ነው። ነገር ግን ምን ይላል? By the beginning of 18th century, Islam was firmly established in the Dahlak Island። በስምንተኛው century እስልምና በዳህላክ Island በኤርትራ በኩል ባሉት ቦታዎች ላይ already እስልምና ተስፋፍቶ ነበር ማለት ነው። እና እንደውም ከ2 century later, 2 century later, the prosperous Muslim community on the island developed into a sultanate። ወደ ሱልጣኔት ሁላ አድጎ ነበር። ዳህላክ Island ላይ የነበረው፣ ማለትም በሰሜን በኩል የነበረው እስልምና፣ እየመጣ የነበረው እስልምና በደንብ እያደገ ነበረ ማለት ነው በስምንተኛው century AD። ነገር ግን ቀድሞ ያደገው በዳህላክ Island በኩል የመጣው ሃይማኖት እስልምና ቢሆንም በኢትዮጵያ ውስጥ ግን በደንብ እስልምና እንዲስፋፋ ያደረገው በዘይላ በኩል የመጣው ክርስትና ነው። ይሄ የሆነበት ምክንያት ምንድን ነው? ምን ይላል? However, the introduction of Islam into the interior part of Ethiopia through the port of Zeila was significant. For further details፣ በደንብ እስልምና ወደ ኢትዮጵያ የገባው በዘይላ በኩል ነው ይላል። ለምንድን ነው በዳህላክ በኩል ያልገባው በደንብ የሚለውን ስናይ ቅድም አውርተናል። በስምንተኛው century already በዳህላክ በኩል እስልምና በደንብ ተደራጅቶ ነበረ። ግን ወደ ውስጥ እንዳይገባ ያደረገው ምንድን ነው? በሰሜኑ ኢትዮጵያ already Christianity በጣም ለረጅም ጊዜ ቆይቶ ስለነበረ በአክሱም፣ በትግራይ region Christianity ን የተቀበሉት እንግዲህ እንደነገርኳችሁ በ fourth century ጀምሮ ስለሆነ በማስተማር በዛ በኩል እስልምናን ማስገባት ከባድ ስለነበረ በዳህላክ በኩል ያለው እስልምና ቀድሞ ጠንካራ ሆኖ የነበረን ቢሆን ወደ ኢትዮጵያ ግን በደንብ ሊገባ አልቻለም ነበር ማለት ነው። ወደ ኢትዮጵያ በደንብ የገባው በዘይላ በኩል የመጣው የእስልምና እንቅስቃሴ ነው ማለት ነው። So ቀጣይ መጽሐፋችሁ የሚያወራው settlement of people of the region። ይሄ ምንድነው? የኢትዮጵያ ሕዝብ እንዴት በምን አይነት መልኩ የተለያየ ቦታ ላይ settle እንዳደረጉ የሚገልጽ ነው። እና ምንድነው የሚለው? Settlement pattern show how people are distributed across the landscape. This pattern result from long historical process። ስለዚህ ኢትዮጵያ ውስጥ ያለው አቀማመጥ የረጅም ጊዜ የታሪክ ውጤት ነው ማለት ነው። እና some areas are densely populated, others are sparse። አንዳንድ ቦታዎች ላይ ሰዎች ይበዛሉ፣ አንዳንድ ቦታዎች ላይ ደግሞ ተበታትነው ነው ሰዎች የሚገኙት። People live in highland and lowland። አንዳንድ ሰዎች ከፍታ ቦታ ላይ ይኖራሉ፣ አንዳንዶቹ ዝቅተኛ ቦታ ላይ ይኖራሉ። እና ባጭሩ ግን ምንድን ነው የሚለው? ኩሸቲክ እና Semitic people ኦች በቀይ ባህር እና በ Blue Nile መካከል እንደሰፈሩ ከዛም ደግሞ እየተስፋፉ እንደመጡ ይናገራል። ኦሞቲክ የሚባሉት ደግሞ ህዝቦች በኦሞ River አካባቢ እንደኖሩ ይናገራል። ለዚህ ግን exception Omotic ሆነው በኦሞ River አካባቢ ያልኖሩ እነማን ናቸው? እነ ሺናሻ እና የ South ማኦ ሰዎች ናቸው ማለት ነው። Nilotes ደግሞ የሚባሉት ህዝቦች በኢትዮጵያና በሱዳን border አካባቢ ይኖሩ እንደነበሩ እንደሚኖሩ ነው የሚያስረዳው። በአጠቃላይ ኢትዮጵያ ውስጥ እንዴት ነው settle ያደረገው ህዝቡ የሚለውን ነው ይሄ part የሚያስረዳችሁ። ይህን part ብታነቡት ግልጽ ይሆናል ብዬ አስባለሁ። So በዚህ መሰረት እንጨርሳለን። ቀጣይ Aksumite Kingdom፣ pre Aksumite Kingdom ስለ ፑንትና ዳማት እናያለን። ከዛ ስለ Aksumite Kingdom እናያለን ማለት ነው።